ሰላም የኢትዮ ፊደል YouTube channel ቤተሰቦች፣ እንደምን ከርማችኋል? ከዚህ ከቶሮንቶ ወደ እናንተ የምናደርሰው የኢትዮ ፊደል YouTube ቻናላችን ዝግጅት ጀምሯል። አብራችሁን እንድትቆዩ እንጋብዛለን። መልካም ጊዜ። ለዛሬ ይዘንላችሁ የቀረብነው አጭር መረጃን የያዘ ቪዲዮ ነው። በቅርቡ ካናዳ ይፋ ስላደረገችው የኢሚግሬሽን ለውጥ የሚያብራራ ቪዲዮ ይሆናል። በዚህ ቪዲዮ ወደ ካናዳ የሚገቡ አዲስ መጪዎችን ቁጥር በምን ያህል ቀንሷል? ይህን ቁጥር መቀነስ ለምን አስፈለገ? በእኛ ማህበረሰብ ላይ የሚያመጣው ተጽዕኖስ ምንድን ነው የሚለውን እንመለከታለን። ይህ ቪዲዮ የህግ ምክር አይደለም። በቅርቡ ስለወጣ የካናዳ ኢሚግሬሽን ሁኔታ ከካናዳ ኢሚግሬሽን የተላከልን ጋዜጣዊ መግለጫ ላይ ተመርኩዘን የሰራነው ቪዲዮ ነው። የጠቅላይ ሚኒስትር ጀስቲን ትሩዶ መንግስት በቅርቡ በኢሚግሬሽን ረገድ ትልልቅ ለውጦችን ይፋ አድርጓል። ካናዳ በመጪዎቹ ዓመታት ወደ ሀገር ውስጥ የሚገቡ አዲስ መጪዎችን ቁጥር በ20% ለመቀነስ ያላትን እቅድ ይፋ አድርጋለች። እነዚህ ለውጦች ምንድን ናቸው የሚሉትን እንመለከታለን። በቤተሰብ ማለትም በባል፣ በሚስት፣ በእናት ወይም በአባት ወይም በሌላ ሰው ስፖንሰር ተደርገው የሚመጡት ቁጥር ከታቀደው በ105 ሺህ ይቀንሳል። ከ500 ሺህ ሰው ወደ 395 ሺህ ሰው ይቀንሳል ማለት ነው። ይህ እንግዲህ በቶሮንቶ የሚገኙ አንድ የህግ ባለሙያ እንደነገሩን ከሆነ በቋሚ ነዋሪነት ስፖንሰር ተደርገው ካናዳ ለመምጣት በየሀገሩ ሆነው ለሚጠባበቁ የማህበረሰባችን አባላት የሚጠብቁበትን ጊዜ በከፍተኛ ሁኔታ ያራዝመዋል ማለት ነው። ካናዳ የህዝብ እድገቷን ለመጨመር የሰራተኛ ኃይል ለማግኘትም ጭምር ከተለያዩ ሀገራት በየዓመቱ እስከ 1 ሚሊዮን በላይ ሰዎችን ታስገባ ነበር። ነገር ግን አዲስ መጪው በዛ፣ ቤት ጠፋ፣ ስራ ጠፋ፣ ማህበራዊ አገልግሎቶች ተጨናነቁ የሚሉ ነቀፋዎች እየተበራከቱ መጥተዋል። ካናዳ ከአቅሟ በላይ ነው ያመጣችው። የአገሪቱ መሰረተ ልማትና ኢኮኖሚን ያላገናዘበ የአዲስ መጪዎች ቁጥር አገሪቷን አጣብቂኝ ውስጥ ከቷታል ይላሉ የጠቅላይ ሚኒስትር ትሩዶ መንግስትን የሚተቹ ሁሉ። የቶሮንቶ ነዋሪ የሆነችው ኤደን ለኢትዮ ፊደል እንደገለጸችልን ድሮ ስመጣ የማውቃት ካናዳ አትመስልም፣ ሁሉም ነገር ተወዷል፣ ተጨናንቋል ትላለች። ለዚህም እሷ በእቅድ ላይ ያልተመረኮዘ ያለችው የአዲስ መጪዎችን ቁጥር በምክንያትነት ትጠቅሳለች። የኤደንም ሆነ የሌሎችን ስጋት ባገናዘበ መልኩ ካናዳ አሁን አዲስ መጪዎችን ቁጥር ለመቀነስ እቅድ ነድፋለች። በመጀመሪያ የዓለም አቀፍ ተማሪዎችን ቁጥር መቀነስ ነው። ካናዳ በአመት ከምትሰጠው የትምህርት ፈቃድ ውስጥ ከሌላ ሀገራት የሚመጡ international ተማሪዎች ቁጥር 12% ብቻ ይሆናል። ካናዳ ዓለም አቀፍ ተማሪዎች ያላቸውን ጠቀሜታ ትገነዘባለች። ነገር ግን የተማሪዎች ቁጥር ያላትን የቤትና የስራ አቅርቦት በእጅጉ ልቆ ሄዷል። በዚህም ቁጥሩን መቀነስ አስፈልጓል ይላሉ የአገሪቱ ኢሚግሬሽን ሚኒስትር ማርክ ሚለር። ይህ ማለት እንግዲህ ለትምህርት የሚሰጠው ቪዛ ይቀንሳል ማለት ነው። ሌላው ዘርፍ ጊዜያዊ የውጭ ሀገራት ሰራተኞች ወይም temporary foreign workers ነው። ካናዳ አሁን የምታተኩረው እና የስራ ፈቃድ የምትሰጠው በጣም አስፈላጊ በሆኑና እጥረት ባለባቸው እንደ ጤና እንክብካቤ የስራ ዘርፎች ብቻ ይሆናል። በጥገኝነት ጥያቄ ወይም asylum ዙሪያ ካናዳ የተቀላጠፈ አሰራር በመዘርጋት ያሉትን ማመልከቻዎች የማየት እቅድ እንዳላት የኢሚግሬሽን ሚኒስቴር የላከው መግለጫ ያመለክታል። በእነዚህና በሌሎች ዘርፎች ላይ በተደረገው ለውጥ የተነሳ ካናዳ በ2025 እና 2026 የ0.2% የህዝብ ቁጥር ቅናሽ ታሳያለች። በሌላ በኩል በፈረንሳይኛ ተናጋሪ አዲስ መጪዎች ላይ ካናዳ ትኩረት አድርጋለች። ቁጥሩንም ከ8.5 ወደ 9.5% አሳድጋለች። ካናዳ ትኩረቷ የ economy class immigrant ን በብዛት ማስገባት እንደሆነ የሚኒስትሩ መግለጫ ያመለክታል። ወደ ሀገሪቱ ከሚመጡ የአዲስ መጪዎች ቁጥር ውስጥ 62% በዚህ የኢኮኖሚ class ውስጥ የሚገኙ ሰዎች እንደሚሆኑ መግለጫው አመልክቷል። ስለተከታተላችሁ እናመሰግናለን። ኢትዮ ፊደልን subscribe እና share ማድረጋችሁን አትርሱ። በሚቀጥለው ዝግጅት ደግሞ ሌሎች ከኢሚግሬሽን፣ ጤና እንዲሁም ማህበራዊ ጉዳዮች ጋር የተያያዙ ፕሮግራሞችን ይዘንላችሁ እንቀርባለን። መልካም ጊዜ። በቅርቡ በተደረገው የኢሚግሬሽን ለውጥ ላይ specific የሆነ የራሳችሁ ጉዳይ ጥያቄ ካላችሁ በማህበረሰባችን በርካታ የህግ ባለሙያዎች አሉ። እነሱን ማነጋገር ትችላላችሁ።
በማንኛውም ጊዜ በራቸውን ክፍት አድርገው ጥሩ የሆነ የሙያዊ ምክር የሚሰጡ በማህበረሰባችን በርካታ የህግ ባለሙያዎች ስላሉ እነሱ እንድታነጋግሩ እንጋብዛለን። ጥያቄዎች ካላችሁ comment ላይ አስቀምጡልን። እነዚሁ የህግ ባለሙያዎች ይህንኑ እንደሚመለከቱት ተስፋ እናደርጋለን። ጥያቄዎች ካሏችሁ comment ም ላይ አስቀምጡ። መልካም ጊዜ። ከኢትዮ ፊደል።